የመልካም አስተዳደር ችግሮች አሉ። ከነዚህም የመልካም አስተዳደር ችግሮች አንጻር መናኸሪያዎችን አለማልማት፣ በሌላ መልኩም ለተገልጋዩ ህብረተሰብ ምቹ አለማድረግ፣ ከዚሁ ጋር በተያያዘ ደግሞ በተለይ የመልካም አስተዳደር ችግር ብለን የለየነው ሌብነትን በመከላከል በኩልም የሚታዩ መሰረታዊ ክፍተቶች ስላሉ እነዚህን በሙሉ ሸክፈን የህግ የበላይነትን ማረጋገጥ ከቻልን ህብረተሰባችን በአግባቡ ተጠቃሚ የሚሆንበትን ስርዓት መዘርጋት መቻል አለብን በሚል ግምገማችንን አካሂደናል። በዚህ ጥሩ ተሞክሮ ካላቸው ተሞክሮን እንዲወስዱ፣ ክፍተት ካለባቸው ደግሞ ክፍተታቸውን እንዲያስተካክሉ እና የተጠያቂነት አሰራር ሰፍኖ ወጥነት ባለው መልኩ ወደ ስራ መግባት እንድንችል የዛሬውን መድረክ አስኪደናል። ብዙ ለውጦች መጥተዋል። የመጀመሪያው ለውጥ በደረጃ ታሪፍ ማስጫን እና መናኸሪያ ውስጥ ትኬት እየተቆረጠ እንዲወጣ በሁሉም መናኸሪያ ጀምረናል። ያው ሲጠብቅና ሲላላ ያዝለቀቅ የማድረግ መሰረታዊ ክፍተት ካልሆነ በስተቀር ህግ በማስከበር በኩል የተሻለ ነገር አለ። ሁለተኛው ክፍተት ትርፍ ሰው መጫን የነበር፣ እሱንም ቀንሰናል። አንዳንድ ኪስ መስመር ላይ አሁን የሚቀረን ነገር አለ። በዋነኝነት ግን አስፓልት መስመሮች ላይና ዋና ዋና የምንላቸው የለየናቸው መስመሮች ላይም ትርፍ ሰው ከመጫን አንጻር መስተካከሎች አሉ። ሶስተኛው ችግር የነበረው የደረጃ ቀለም ነው። ደረጃ 1፣ ደረጃ 2፣ ደረጃ 3 የሚባሉ ተሽከርካሪዎች የራሳቸው ቀለም አላቸው። ይህንን ስታንዳርድ አረጋግጦ ከመስራት አንጻር መሰረታዊ ክፍተት ነበር፣ እሱም ተቀርፏል። በአራተኛ ደረጃ ወስደን ካየነው ተሽከርካሪዎች ከየት ተነስቶ የት መሄድ መቻል አለባቸው የሚለው መነሻና መድረሻ ታፔላ ያስፈልጋቸዋል። ታሪፍና ኪሎ ሜትር ያስፈልጋል። እሱንም ቀርፈነዋል።